ኤላብ ሰላም ነው።
ሰላም ልደትዬ፣ እንዴት ናችሁ? ፈለገም ተሜም ሁላችሁም ሰላም ብያለሁ።
ኬክ ማለት ለእኔ 100,000 ሳይቆረስ ለማንም አይቆረስም፣ እንቃወማለን።
አሁን ሌላ አላወራሁም። ቀጥሉ። በቃ ጉጉናን ይጨርሳል።
ነፃ ውይይት እናድርገው፣ just ነፃ ውይይት እናድርገው እና ኤላብ።
Yes ልደትዬ።
ሂፖላቲየስ የሚባለው የቤተክርስቲያን አባት ማለት በሁለተኛው መቶ ክፍለ ዘመን፣ በአንደኛው መቶ ክፍለ ዘመን ማለቂያ ወደ ሁለተኛው ክፍለ ዘመን የነበረ የቤተክርስቲያን አባት ለሐዋርያት በጣም የቀረበ ነው። ለሐዋርያት በጣም በእጅጉ የቀረበ፣ በጣም በእጅጉ የቀረበ አባት እንደዚህ ብሎ ይናገራል። Fragment Extant Work and Fragments paragraph 2 ላይ እንደዚህ ብሎ ይናገራል። "At the time that the Savior appeared and showed his own body to the world, born of the Virgin, who was the ark overlaid with a pure gold, with the Word within, the Holy Spirit without, that the truth is demonstrated in the ark made manifested" ብሎ ይናገራል እና ark ብሎ ይጠራታል ድንግል ማርያምን። ትቀበላለህ?
Of course ሊያስብላት ይችላል። ምክንያቱም ክርስቶስ ኢየሱስን የሚያህል ታላቅ አምላክ በሆዷ ተሸክማለች እና እንደዛ ብትባል ክፋት አለው ብዬ አላስብም። Ark ብትባል ማለት ነው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። Okay እሺ። እንደገና ደግሞ ሌላ ደግሞ ዝቅ ብዬ ላንብብልህ። ሌላ ደግሞ ዝቅ ብዬ ላንብብልህ። ሜቶዲየስ የሚባል ደግሞ የቤተክርስቲያን አባት፣ እሱኛው ደግሞ በስንት መቶ ክፍለ ዘመን የነበረ መሰለ? ሜቶዲየስ እንደዚህ ይላል። እሱ ደግሞ ሜቶዲየስ፣ "She presented him there to God the Father as a joint partner of his throne and inseparable from his nature, together with that pure and undefiled flesh which had of her substance assumed" ይልና "Hail Mary, we ask your intercession, Hail Mary" እያለ ይጠራል እና አመስግኖ የአንቺን ምልጃ እንጠይቃለን ብሎ ይናገራል። እንደገና ደግሞ Liturgy of James፣ "Hail Mary, full grace, the Lord is with and blessed art thou among women and blessed the fruit of the womb, for the dearest bear the Savior of our soul" ብሎ ይናገራል እና የእነዚህን የቤተክርስቲያን አባቶች ትምህርት ትቀበላለህ?
Wait, just አጭር ሀሳብ ብሰጥበት ደስ ይለኛል እዚህ ላይ ልደት።
እሺ፣ አንድ ጠቅላላ አድርግልህና ለምሳሌ ድንግል ማርያም cause of salvation ናት ብለህ ታምናለህ? Cause of salvation ወይም የመዳናችን ምክንያት ናት ብለህ?
አላምንም።
Okay፣ የመዳናችን ምክንያት ናት ብለህ አታምንም። ቅዱስ ኢራኔስ Against Heresies book 3 chapter 4 ላይ ሔዋን Eva was the cause for the death ይላል። Eva was the cause of the death and Mary is the cause of salvation for herself as well as for the world ብሎ ይናገራል። ኢራኔስ ማለት Apostolic Fathers ላይ ልንመደበው የምንችለው የቤተክርስቲያን አባት፣ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የሆነው የፖሊካርፐስ የእሱ ደቀ መዝሙር ማለት ሐዋርያት በነበሩበት ዘመንም አለ ተብሎ የሚታሰብ አባት ነው እና cause of salvation ብሎ ይናገራል ቅዱስ ኢራኔስ። ትቀበለዋል?
እዚህ ላይ ቆይ የተወሰነም ሀሳብ እንድንሰጥ ፍቀድልን ልደትዬ። Yes or no question ብቻ ሆና አሁን የአባቶችን ትምህርት ስንመለከት ያው የፕሮቴስታንት አጠቃላይ አስተምህሮ ታውቀዋለህ ብዬ አስባለሁ እና መጀመሪያ sola scriptura የሚባል ነገር አለ አይደለም? Sola scriptura ነው የምንቀበለው መጀመሪያ። So መጽሐፍ ቅዱስ ብቻ ስንል አባቶችን አንቀበልም ማለት አይደለም። አባቶችን እንቀበላለን፣ ግን መጽሐፍ ቅዱስ ብቸኛ infallible የሆነው መጽሐፍ ቅዱስ ብቻ ነው። ከዛ በታች ከመጽሐፍ ቅዱስ አንጻር ደግሞ የአባቶችን ትምህርት እየቃኘን ከመጽሐፍ ቅዱስ ጋር የሚጣጣመውን ብቻ እንቀበላለን። አባቶች infallible ናቸው ብለን ስለማናምን ስህተት ሊገኝባቸው ይችላል። So any አባት ብጠራ እነሱ የተናገሩትን ብንመለከት ከመጽሐፍ ቅዱስ አንጻር ስንፈትሸው
እስኪ እንደ መጽሐፍ ቅዱስ አድርገህ እስኪ የኢራኒየስን ትምህርት እስኪ እንደ መጽሐፍ ቅዱስ መዝነው።
እሺ፣ የኢራኒየስን ትምህርት እንዴት መሰለ የማየው፣ አንተ ቀጥታ መጀመሪያ የጠየቀው ቅድስት ድንግል ማርያም የመዳናችን ምክንያት ናት ወይ?
Cause of salvation ናት ወይ ይናገራል።
አዎ፣ እሱን የምረዳበትን እና አንተ የጠየቀውን ጥያቄ እና ብዙ ኦርቶዶክሳውያን ደግሞ እኛን የሚጠይቁንን ጥያቄ በተለያየ መንገድ ነው የምረዳው። ኢራኔስ የምረዳበት ወይ እንደ ምክንያትነት ተጠቅሞባታል ቅድስት ድንግል ማርያም። ምክንያቱም ክርስቶስ ኢየሱስ ወደ ዓለም ወደዚህ ምድር ስጋን ለብሶ ሲመጣ በቅድስት ድንግል ማርያም በኩል አድሮ ወይም ደግሞ ስጋ የሆነው በእሷ በኩል ስለሆነ የመዳናችን ደግሞ መዳናችን ክርስቶስ ነው፣ የዳነው በክርስቶስ ነው። ስለዚህ እሷን እንደ መዳኛችን ምክንያት አድርጎ ተጠቅሞባታል። Of course ይሄ ኢራኔስን የምቀበልበት ነው።
ስለዚህ ልክ ነው ይህ ትምህርት?
አንተን አልቀበልበት የሚያልኩት እና ብዙ ኦርቶዶክሳን ደግሞ የሚጠይቁበት ወይ ደግሞ የራሳቸው ወይ አለና እሱን አልቀበል
እኔ ያልኩህ ምንድን እኔ እኮ ያልኩህ ማለት ነው የመዳናችን ምክንያት ናት ድንግል ማርያም፣ የመዳናችን ምክንያት ናት፣ cause of salvation ናት ብለህ ትቀበላለህ? Cause of salvation ናት ብለህ?
በኢራኒየስ አካሄድ ከሆነ እቀበለዋለሁ። ግን ብዙ ደግሞ ኦርቶዶክሳን በሚጠይቁት ጥያቄ
በኢራኔስ አካሄድ ትቀበላለህ? እሺ፣ ላንብብላ የኢራኔስን።
አንብበህልኛል እኮ፣ እኔ አንብቤዋለሁ። Of course እቀበለዋለሁ እሱን ምክንያቱም
በስፋት በደንብ በስፋት።
አንብበውሽ አንብበው።
እንደዚህ ይላል። Consequently, then Mary the Virgin is found to be obedient, saying, "Behold, O Lord, your handmaid, be it done to me according to your word." Eve, however, was disobedient. And when yet a virgin, she did not obey, just as she who then still a virgin also. She had Adam for husband, for in paradise they were both naked, but were not ashamed of. For having been created only short time, they had no understanding of procreation of children, and it is necessary that they first came to maturity before beginning to the multiply. Having become disobedient, was made cause of death for herself and for the whole human race. የሔዋንን ሲናገር having become disobedient was made cause of the death for herself and for the whole human race. So also Mary betrothed to a man, but nevertheless still a virgin. የታጨች ብትሆንም ግን ድንግል ናት። የታጨች ብትሆንም even ኢራኔስ የድንግል ማርያምን ድንግልና still ያምናል። Nevertheless still a virgin, being obedient ታዛዥ በመሆኗ was made cause of salvation for herself and for the whole human race. Thus not Eve was disobedient was loosed by the obedience of Mary. የሔዋን አለመታዘዝ በድንግል ማርያም መታዘዝ ተካሰ ነው። What a virgin have bound in unbelief and the Virgin Mary loosed through faith ይልና ይናገራል። ይህንን ሙሉ ትምህርት የቅዱስ ኢራኔስን Against Heresies book 3 chapter 22 እስከ 24 ያለውን ትቀበለዋለህ?
ከተናገራቸው ነገሮች የምቀበለው part አለ፣ ማልቀበለውም part።
ለምሳሌ አንድ ጥያቄ ልጠይቅህ።
ማልቀበለው part።
ሔዋን ለሞታችን ምክንያት አይደለችም? ማን ነው ለሞት ለእኛ መሞት ምክንያት ማን ናት?
Of course ናት። ሔዋን የመሞታችን ምክንያት ነች። Of course.
ሔዋን የመሞታችን ምክንያት ናት። በሔዋን ምክንያት ነው አይደል የሞትነው?
Of course.
እንደገና ደግሞ በማን ምክንያት ነው ህይወት የተወለደልን? ማን ልጁን ስለሰጠን?
እግዚአብሔር አብ ልጁን ሰጠን።
በማን በኩል በስጋ እንዲገለጥ?
ማርያምን እንደ መጠቀሚያ ተጠቅሞባታል። ግን የዳነው በክርስቶስ ኢየሱስ ነው።
መጠቀሚያ አይደለም። እንደ መጠቀሚያ አይደለም የተጠቀመባት። Just እናንተ እንደምትሉት ውሃ በፓምፕ ውስጥ እንደሚያልፍ እንደዛ አይደለም። እንደ መጠቀሚያ አይደለም የተጠቀመባት። የምርም ድንግሊቱ በጸጋ የተሞላች ነበረች አልነበረችም?
ልደትዬ፣ አሁን የኔ ትልቁ ጥያቄ እሱ ጋር አይደለም። አሁን በማይረባ ክርክር
No, የድንግል ማርያም ጉዳይማ ማይረባ ክርክር
ማርያምን አጽናኝ የምትሏት አይ አጽናኝ የምትሏት ጸሎታችን ትሰማለች የምትሏ አሁን እሷ part ላይ ነው ትልቁ ግጭታችን።
የሚረባ ክርክር ቆይ ና እሱ ጋር ከመድረሳችን በፊት በጣም ያልተግባባ ነው ጉዳይ እኮ አለ። ድንግል ማርያም የመዳናችን ምክንያት ናት ወይንስ አይደለችም?
ቅዱስ ኢራኒየስ ባብራራው አይነት መንገድ ከሆነ of course የመዳናችን ምክንያት ናት። ብዙ ኦርቶዶክሳውያን ደግሞ በሚያብራሩት መንገድ ከሆነ ደግሞ አልስማማበትም አልኩ።
እኛ የምናምነውን እኮ አንተ አታውቀውም። እኛ የምናምነውን እኛ ነው የምናውቀው።
እንዴ ትነግሩን አላችሁ እኮ፣ ብዙ ጊዜ እኮ እንሰማችኋለን።
ለምሳሌ እኛ ምን ብለን ነገርናቸው? አሁን እኛ ድንግል ማርያም የመዳናችን ምክንያት አይደለችም ነው ብለናል። እኛ እንደዛ
አይደለም፣ እንደሱ ሳይሆን ብዙ ኦርቶዶክሳውያን ሲያብራሩት ምን ይላሉ መሰለህ ልደትዬ፣ የመዳናችን ምክንያት ናት ሲሉ ክርስቶስ ኢየሱስን በመውለዷ ብቻ ሳይሆን ክርስቶስ ኢየሱስ ወይም ደግሞ ድንግል ማርያም ባትኖር ያ የመዳናችን ነገር አይፈጸምም ወደሚል መደምደሚያ ይሄዳሉ። ወይም ደግሞ ድንግል ማርያም ከሌለች ኢየሱስ የለም፣ ኢየሱስ ከሌለ ደግሞ ስላሴ የለም ወደሚል አይነት እንትን ይሄዳሉ። ቅዱስ ኢራኒየስ ግን በዛ መንገድ ሳይሆን ያብራራው።
አሁን ይህን ነገር ማርያም ከሌለች ኢየሱስ የለም፣ ኢየሱስ ከሌለ ስላሴነት የለም፣ ስላሴነት ከሌለ እግዚአብሔር የለም የሚለው ይሄኛው እንደዚህ አይነት ንግግር ከተነገር ይሄ ስህተት ነው። እንደዚህ ብሎ ነገር የለም። እግዚአብሔር ሕልውናው በማንም ላይ depend አይሆንም። የእግዚአብሔር ሕልውና በማንም ላይ depend አይሆንም። እግዚአብሔር አምላክ እሱ ፈጣሪ ዓለማት ነው። እሱ ጌታ ነው። እሱ ሁሉን አድራጊ ነው። ግን ምንድን ነው ትልቁ ነገር? እግዚአብሔር ድንግል ማርያምን አስቀድሞ መርጧል። ድንግል ማርያምን አስቀድሞ መርጧታል። በትንቢት አስነግሯላ። በትንቢት የማስነገሩ ምክንያት ድንግል ማርያምን እግዚአብሔር አስቀድሞ ስለመረጣት፣ ስለዚህ አስቀድማ ተመርጣ የነበረች ንጽሕት ድንግል እናት ናት። ንጽሕት ድንግል እናት ናት። ስለዚህ ከእርሷ ክርስቶስ ተወለደ። በቃ አንዲት ንጽሕት ዘር የነበረችው ድንግል ማርያም ናት። ኢሳያስ 1:9 ላይ እንዳለው ከእሷም ክርስቶስ ተወለደ። ከዛ ዓለምን አዳነ፣ ዓለምን አዳነ። ስለዚህ በእግዚአብሔር የማዳን ስራ ውስጥ ታስባ የነበረች እናት ናት። እግዚአብሔር ዓለሙን ለማዳን በሚያስብ ሰዓት ላይ ልጁን፣ አንድያ ልጁን፣ ተቀዳሚ ተከታይ የሌለው ልጁን ወደ ማን የላከው? ወደ ድንግል ማርያም። እኔ አንድ ጥያቄ ልጠይቅ እስኪ ኤላብ፣ እግዚአብሔር ዓለምን እንደሚያድን ቀድሞ ያውቅ ነበር አያውቅም ነበር? እዚህ እና ታዲያ ማርያምን አስቀድሞ ድንግል ማርያምን እግዚአብሔር አስቀድሞ መርጧት ነበር አልመረጣትም?
አዋቂ ስለሆነ መርጧታል።
መርጧታል። በጣም ጥሩ። ድንግል ማርያም ክርስቶስን ከመውለዷ በፊት በጸጋ የተሞላች ነበረች አልነበረችም?
ቅዱስ ገብርኤል ጸጋ የሞላብሽ ሆይ ብለዋታል። So ቀድሞ ጸጋ የሞላባት እንደሆነች መረዳት እንችላለን።
በጣም ጥሩ። ቀድማ ጸጋን የሞላባት ናት። በጣም ጥሩ። ከዛ ደግሞ እግዚአብሔር ምን ያለልሽ ነበር አላት? እግዚአብሔር ከአንቺ ጋር እግዚአብሔር ከአንቺ ጋር
እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንቺ ጋር ነው።
እግዚአብሔር ከአንቺ ጋር ነው ማለት እቺ በጸጋ የተሞላች እናት እግዚአብሔር ከእርሷ ጋር ነበር ማለት ነው።
Of course።
ስለዚህ በጸጋ የተሞላች እግዚአብሔር ከእርሷ ጋር የነበር፣ አሁን እሷ አንቺ ጸጋን የተሞላች ናት በሚልበት ሰዓት ላይ even ክርስቶስ እንኳን በማህፀኗ አልተጸነሰም ነበር እና ከዚህ ሁሉ በዛ ሁሉ በወደቀ ዓለም ውስጥ ብቸኛ ጸጋን የተሞላች ድንግል ማርያም ናት አይደለችም?
ብቸኛ አይልማ መጽሐፍ ቅዱስ ልደትዬ።
ካሉ ንገረኝ። ካሉ እስኪ በጸጋ የተሞሉ ካሉ ጥቅስ ንገረኝ። እናንተ ብዙ ጊዜ ቃሉ ከሌለ የለም ማለት ነው ትሎ የለ፣ ልክ ለእናንተ እንደሚሰራው በእምነት ብቻ የሚል አሳዩና ከዛ ውጭ ይዳናል ስለማይል በቃ በእምነት ብቻ እንላለን እንደምትሉት ከእሷ ውጭ ሌላ በጸጋ የተሞላ ሰው ካለ እስኪ ጥቀስልን። ከሌለ እሷ ብቻ ናት ማለት ጥቀስልን እስኪ።
No፣ ቆይ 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 ልደትዬ፣ አሁን እዚህ ጋር ስንመጣ ቅዱስ ገብርኤል መጥቶ ጸጋ የሞላብሽ ሆይ ሲላት እሷ ጸጋ ከሴቶች መካከል ነው ያላት አይደለ? ከሴቶች መካከል ሲላት ከሴቶች መካከል ምን ማለት ነው? ከሴቶች መካከል ማለት ሌሎች ሴቶች አሉ፣ ከነሱ ሴቶች መካከል ያላት እኮ ነው አይደለ? በግልጽ
ጥቅስ ንገረኝ እስኪ አንተ ከወንድም ከሴትም እንደው በጸጋ የተሞላ ነበረ? እስኪ ጥቅስ አምጣና ይሄ ሰው በጸጋ የተሞላ ነው ብለህ እስኪ ንገረን። በጸጋ የተሞላ ካለ እስኪ አሳየን እስኪ መጽሐፍ ቅዱስ ላይ ከእሷ ውጭ ክርስቶስ ከመምጣቱ በፊት በጸጋ ተሞልቶ የነበረ ሰው አሳየን እስኪ።
በጸጋ የተሞላ ማለት ምን ማለት ነው? አሁን አንተ እንዴት ነው የምትረዳው? በጸጋ የተሞላ ማለት ምን ማለት ነው? ሲጀመር ማለት
በጸጋ የተሞላ ጸጋ ምንድን ነው?
Grace።
በጸጋ እየጠየኩህ እኮ ነው። በጸጋ grace እኮ grace ስንል ምን ማለት ነው? እንዴት አይተኸው ነው?
አሁን እኔ ጸጋ ምንድን ነው?
የተለየ ትርጉም አለው ወይ ብዬ እኮ ቅድስት ድንግል ማርያም ጋር ነው ማስታውሰው። ሌላ ቦታ ላይ ያለ አይመስለኝም ስላላነበብኩ።
ከእሷ ውጪ ሌላ ቦታ ላይ ከሌለ እና ደግሞ እናንተ በእምነታችሁ መጽሐፍ ቅዱስ ብቻ ብላችሁ ወይም ከተጻፈው አናልፍም፣ መጽሐፍ ቅዱስ ዝም ያለበት ቦታ ዝም ነው የምንለው፣ የተናገረበት ቦታ እንናገራለን ነው አይደል የምትሉት?
ከሴቶች መካከል አላት እያልኩ እኮ ነው።
ቆይ ቆይ፣ አንዴ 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 ቆይ፣ አንዴ አንዴ ቆይ። መጽሐፍ ቅዱስ ዝም ካለ ዝም፣ ከተናገረ እንናገራለን ነው የምትሉት አይደለም?
Of course.
ስለዚህ ከእመቤታችን ከድንግል ማርያም ውጭ ሌሎችን ሰዎች በጸጋ የተሞላችሁ ብሎ የተናገረበት ቦታ አለ መጽሐፍ ቅዱስ ወይንስ ዝም ነው ያለው?
የተናገረበት ቦታ still እስካሁን ድረስ አላስታውስም። ሊኖር ይችላል። I don't እስካሁን አላነበብኩም እንደዛ የሚል።
ካለ ጊዜ ልስጥ፣ ጊዜ ልስጥ። ፈልግ፣ search አድርግ፣ እስኪ search አድርግ። ይኸው ጊዜ ይሰጣል።
No. ቢኖር አየው ነበር፣ ግን የለም ማለት እሷ ብቻ ነች ማለት ደግሞ አንችልም። ምክንያቱም መጽሐፍ ቅዱስ እሷ ብቻ ነችም አላለችም።
ለምን አንዴ ንገረኛ። ሌላ ከሌለ እሷ ብቻ ናት የማትለው ለምንድን ነው? ሌላ ካለ አሳየኝ፣ አውጣ። ሌላ ካለ እዚህ ክፍል ላይ እንትና እንዲህ ተብሏል፣ እዚህ ክፍል ላይ እንትና እንዲህ ተብሏል የሚለውን ሌላ ካለ አውጥተህ አሳየኝ። ሌላ ከሌለ እሷ ብቻ ናት የማትለው ታዲያ ምንድን ነው ምክንያት?
ምክንያቱም ልንገርህ፣ ምክንያቱም እሷ ብቻ ናት የማልለው መጽሐፍ ቅዱስ እሷ ብቻ ናት አላላትም እያልኩ ነው። ጸጋ የተሞላብሽ
እኮ ሌላ በጸጋ የተሞሉ አሉ ካለ እስኪ ንገረኛ። ሌላ በጸጋ የተሞሉ ሰዎች ካሉ አሳየኝ። ከሌሉ እሷ ናት በቃ በጸጋ የተሞላችሁ።
ከሴቶች መካከል ካላት ሌሎች ሴቶች አሉ ማለት ነው እኮ። ሌላ የትም ሳንሄድ እኮ እዚህ ጋር
ንገረኝ። ወንዶች ሴቶች እሺ፣ የእሷን ከሴቶች ነው ካል በጸጋ የተሞሉ ወንዶች ካሉ አሳየኝ እስኪ። በጸጋ የተሞሉ ወንዶች ካሉ አሳየኝ።
ሰለቻ።
ሌላኛው ጥያቄ ከድንግል ማርያም ጋር ተያይዞ ምን ያነሳው ጥያቄ ድንግል ማርያም ወላዲተ አምላክ ናት ብለህ ታምናለህ?
Of course አዎ።
የአምላክ እናት ማለት ነው።
አዎ።
Okay፣ በጣም ጥሩ። እሺ፣ ሌላ ጥያቄ አለ?
ጸሎታችንን በሁሉም ላይ አጽናኛችን ክርስቶስ ኢየሱስ እንደሆነ አምናለሁ። ጸሎታችንን ደግሞ ኢየሱስ በሁሉም ቦታ ተገኝቶ እንደሚሰማን አምናለሁ። የትኛውንም ጥያቄ የትኛውንም ለቅሶ በፊቱ ብናቀርብለት ክርስቶስ ኢየሱስ ከመቅጽበት ሰምቶ የመመለስ አቅም እንዳለው አምናለሁ እና በየትኛው የመጽሐፍ ቅዱስ ማስረጃ ነው? ቅድምም ስትዘምሩ አይቻለው። ድንግል ማርያም ትሰማኛለች፣ ታጽናናኛለች፣ አጠገቤ ናት፣ ጸሎቴን ትመልስልኛለች ብላችሁ ደጋግማችሁ ስታወሩ ሰምቻለሁ እና በየትኛው የመጽሐፍ ቅዱስ ማስረጃ ነው ቅድስት ድንግል ማርያም ከሞተች በኋላ ወይም ደግሞ እናንተ አረገች ካላችሁም ካረገች በኋላ የሰዎችን ጸሎት ሰምታ የመለሰችው ወይም ደግሞ ወደ እሷ ጸሎትን ያቀረበ ከመጽሐፍ ቅዱስ ማስረጃ ካለህ እንድትሰጠኝ ልደትዬ።
ከመጽሐፍ ቅዱስ ነው አለ አንተ ማስረጃ የምትፈልገው?
ከመጽሐፍ ቅዱስ። ከዛም በኋላ በመጽሐፍ ቅዱሱ ካልተስማማን ወደ አባቶች መሄድ ትችላለህ። መጀመሪያ ግን በመጽሐፍ ቅዱስ ስጠኝ።
እሺ፣ መጀመሪያ ከመጽሐፍ ቅዱስ። መጽሐፍ ቅዱስ ላይ ድንግል ማርያም ሞታለች የሚል አንብበህ ነው ሞታለች ያልከው? አርፋለች ያልከው? በስጋ ተለይታለች ያልከው?
እሱ ጋር እንጨቃጨቅምን ብያለሁ። አረጋለችም በል ሞታለችም በል።
ቆይ፣ ወደ ጥያቄ ሂድልኝ። አሁንም ወደ ሌላ ቦታ እንሂድ። ልደት ስለመሻውን ጭቅጭቅ
No, no, no። አንተ ያዳምጠኛ። አሁን አንተ ድንግል ማርያም ሞታለች አልክና ስትናገር ለእኔ የጠየቀኝ ጥያቄ ከመጽሐፍ ቅዱስ እንድመልስልህ ነው አይደለ?
የመጀመሪያውን በመጽሐፍ ቅዱስ እንድትመልስልኝ ነው። መጽሐፍ ቅዱስ ላይ ካልተስማማን ወደ አባቶች መሄድ ትችላለህ ብያለሁ።
ያ ከመጽሐፍ ቅዱስ እንድመልስልን የጠየቀኝና ግን ብዙ ጊዜ ስለምትናገሩት ነው ይህን ነገር። ድንግል ማርያም በመጽሐፍ ቅዱስ እንደው ከዚህ ዓለም ድካም አርፋለች የሚል ጽሑፍ አለ ወይ?
Please ልደትዬ፣ አሁን እሱ ሌላ ርዕስ ነው። አሁን የጠየቅኩህ ጥያቄ ላይ focus አድርገህ መልስልኝ።
ካለ አለ፣ ከሌለ ደግሞ የለም ትለኛለህ።
መጽሐፍ ቅዱስ ላይ እያንዳንዱ ሰዎች ወይም ደግሞ እያንዳንዱ ሰው ሞቷል ወይም ደግሞ አርጓል።
ስለ ድንግል ማርያም አለ ወይስ የለም?
ሁለቱም የለም። ሞታለችም አይልም፣ አረጋለችም አይልም።
ስለዚህ አንተ ሁለቱንም ከሌለ ሁለቱንም እንደ እንትን መያዝ አትችልም ማለት ነው። እንዳስተምረው መያዝ አትችልም።
Freedom ኡን ልስጥ ብዬ ነው። ይኸውልህ አይደለም፣ የኔን አስተምህሮ እኮ አልነገርኩህም ገና ልደትዬ። አሁን አንተ በተመቸ ይሁን አረጋለችም በል ሞታለችም እንደፈለግክ አድርገው። ነገር ግን የትኛው ቦታ ላይ ነው ጸሎት ወደ እሷ ሐዋርያቶች ሲጸልዩ ወይም ደግሞ እነሷ ደግሞ ጸሎትን ሰምታ ስትመልስ የቱ ጋር ነው? ወይም ደግሞ ወደ ቅዱሳን ወደ ቅድስት ድንግል ማርያም ደግሞ ጸሎት እንድናደርግ የቱ ጋር ነው የታዘዝነው? ክርስቶስ ኢየሱስ 3 ዓመት ሲያስተምር ለሐዋርያቶቹ ይህን ነገር ነግሯቸዋል ወይ? ሐዋርያቶችስ በዘመናቸው ይህን ትምህርት
አንድ ጥያቄ ልጠይቅህ እና ጥያቄ በጥያቄ ነው ማለት ጸሎት ሰምታ ስትመልስ እስኪ ክርስቶስ ከዚህ ዓለም ካረገ በኋላ ማለት ነው። ክርስቶስ አርጓል አይደለ?
Please መልስልኝ ልደትዬ፣ please ለመንኩ። እስካሁን ስታወሩበት ነበር። አሁን እንድትመልስልኝ ልጠይቅ አልከኝ፣ ጠይቀኝ አልከኝ፣ ጠየቅኩ።
አንዴ አንዴ አዳምጠኝ።
እሺ ወንድሜ።
ድንግል ማርያም ከሞተች በኋላ ጸሎት ወደ እሷ ሰው ጸሎት ጸልዮ እንደገና ደግሞ እሷ ስትመልስ መጽሐፍ ቅዱስ ላይ አሳየኝ ብለን የጠየቀኝ እና በጣም በሚገርም ሁኔታ ጥያቄውን በጥያቄ ነው መልስልህ። ምክንያቱም ክርስቶስ ይህን ነገር ክርስቶስ ራሱ ስላደረገው። እስኪ ክርስቶስ ከዚህ ዓለም ካረፈ፣ ከዚህ ዓለም ድካም ሞቶ ተነስቶ ካረገ በኋላ ሰዎች ወደ እርሱ ጸልየው ከዛ እርሱ ክርስቶስ ከዛ የመለሰበትን እስኪ ከመጽሐፍ ቅዱስ አሳየኝ እስኪ።
አትመልስልኝም ልደትዬ?
አንተ መልስልኝ ይህን ጥያቄ እስኪ። እንደውም በጣም የሚያንገበግበው የአምላክ አይደለም ሰዎች ወደ ኢየሱስ
ጥያቄውን ቀድሜ ጠይቄያለሁ። መልስ ከሌለ መልስ የለኝም በልና ወደ እኔ ጥያቄ ሂድ። ቀድሜ ግን ጥያቄውን
ታች እንደዚህ አይነት ጥያቄዎችን የምንጠይቀው በነገራችን ላይ ለጥያቄው መልስ ሳይኖር ቀርቶ አይደለም። አንዳንድ ሰዎች ልክ በድንግል ማርያም ላይ እንደዚህ አይነት ጥያቄዎችን አንስተው ሲመጡ በጣም በተቃራኒው ደግሞ እነሱ ሊመልሱት የማይችል በጣም በጣም ሌላ ከባድ ነገር እንዳለ ደግሞ ማሳየት ስላለብን፣ ምክንያቱም እስኪ የትኛው መጽሐፍ ቅዱስ ክፍል ላይ ነው ክርስቶስ ካረገ በኋላ ከዛ ሰዎች ወደ እሱ ጸልዮ ከዛ እሱ የመለሰበት ቃል በቃል ምን መጽሐፍ ቅዱስ ላይ ያለ ጥቅሱ? እንደዛ አይነት የሚል ነገር ስላላየን አሁን ወደ ክርስቶስ ወደ ኢየሱስ አንጸልይም፣ ወደ ክርስቶስ ተጸልዮ ከዛ እሱ ሲመልስ አላየንም፣ ስለዚህ ወደ እሱ አንጸልይም አይባልም። የያዕቆብ መልእክት ምዕራፍ 5 ቁጥር 15 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች፣ አንዳችሁ በአንዳችሁ በኃጢአታችሁ ተናዘዙ ይላል። አንዳችሁ በአንዳችሁ በኃጢአታችሁ ተናዘዙ ማለት ተናዘዙ in a sense አንዱ ወደ አንዱ ይጸልያል ማለት ነው። አንዱ ወደ አንዱ ይጸልያል። አንዱ ወደ አንዱ፣ አንዳችሁ በአንዳችሁ በኃጢአታችሁ ተናዘዙ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ተብሎ ተነግሯል። አንዱ ወደ አንዱ ይጸልያል። Okay፣ እሺ፣ አንዱ ወደ አንዱ የሚጸልይ ከሆነ መጽሐፍ ቅዱስ ማስረጃ አለው ማለት ነው። መጽሐፍ ቅዱስ ማስረጃ ካለው አሁን ጥያቄው ቅዱሳን ከሞቱ በኋላ አይጸልዩም ሊያስብል የሚችል የሚል ማስረጃ ከሌለው ምንድነው የምናደርገው? መጽሐፍ ቅዱስ ግን በተቃራኒው ደግሞ ምን ይላል ስንል በዚህ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 ጀምሮ ሁላችንም ምንድን ነን ይላል። ሁላችን ከአካሉ ጋር የተጋጠምን ብልቶች ነን። Okay፣ ከአካሉ ጋር የተጋጠምን ብልቶች ነን ይላል። ከአካሉ ጋር የተጋጠምን ብልቶች ከሆነ አካል የተባለው ማን ነው? አካል የተባለው ክርስቶስ ነው። Okay።
አካል የተባለው ክርስቶስ ከሆነ እኛ ከአካሉ ጋር ከሆነ የተጋጠምነው አካሉ ምንድን ነው? ሕያው ነው። ማን ስለሆነ? ኢየሱስ ስለሆነ። ኢየሱስ ስለሆነ ሕያው ነው። እኛ ከሱ የተነሳ ሕያዋን ነን። ከኢየሱስ እስካልተለየን ድረስ፣ በክህደት በኃጢአት ወድቀን ከኢየሱስ እስካልተለየን ድረስ ማለት ነው። ምን ማድረግ ከኢየሱስ እስካልተለየን ድረስ ከዛ ከአካሉ ጋር በዚህ ምድር ይሁን ከዚህም ተለይተን እስከሄድን ቁጥር አንዳችን ለአንዳችን ማሰባችንን አናቆምም። አንዳችን ለአንዳችን ማሰባችንን መጠየቃችንን አናቆምም። Okay፣ ይህንን እንድታውቁት ስለፈለግኩኝ ነው። ወደ እመቤታችን የጸለዩ በርካታ በርካታ የቤተክርስቲያን አባቶች አሉ። በርካታ የቤተክርስቲያን አባቶች አሉ። ወደ እመቤታችን ወደ ድንግል ማርያም የጸለዩ በርካታ የቤተክርስቲያን አባቶች አሉ። For example ሜቶዲየስ የሚባለውን የቤተክርስቲያን አባት ላንብብላችሁ። እንዲህ ይላል፣ "Therefore we pray and ask you" ይላል ሜቶዲየስ። በምኑ መሰላችሁ የጻፈው? Oration on Simon and Anna 14ኛ oration ላይ "Therefore we pray and ask you, the most excellent among women, who glories in the confidence of your maternal honor, that you would unceasingly keep us in remembrance. O Holy Mother of God, remember us, and I say who make our boast in you, who in August high months celebrate the memory which will ever live and never fade away." Even በትንሣኤዋ ወቅት፣ August ወሩ ማለት ነሐሴ ነው። ያ ማለት የእመቤታችን የትንሣኤ በዓል በምናከብርበት ሰዓት ላይ፣ በዛን ሰዓት ነው even ምን ብሎ የተናገረው? "We pray and ask you" ወደ አንቺ እንጸልያለን ብሎ ነው ጭራሽ የተናገረው ማለት ነው። እና አንቺ በጣም ስርዓት የሌለሽ ሰው ስለሆነ እታች አወርድሻለሁ ማለት ነው። ሀና ማን ያስገባት? እጅግ በጣም ስርዓት ተምረሽ ስትመጪ ታወሪያለሽ። በተለይ እኔ ያለሁበት room ማ በፍጹም አይታሰብም። So በቤተክርስቲያን ውስጥም የታወቀ ነው። እንደገና ደግሞ በቤተክርስቲያን አባቶችም የታወቀ ነው። "Therefore we pray and ask you" ወደ አንቺ እንጸልያለን እንጠይቅሻለን፣ the most excellent among women እያለ ይናገራል። ሜቶዲየስ የተባለ የቤተክርስቲያን አባት። So ከዚያ